ከብስራት ቴሌቪዥን እየተላለፈላችሁ የሚገኘው የብስራት ከዚራ ዝግጅታችን ተመልካቾች እንደቀጠለ ይገኛል። ዛሬ ደግሞ ከስቱዲዮ ወጥተን ከውሾች ጋር የተያያዙ ጉዳዮችን ልናወራ ወደድንና ውሻን በቤቱ የሚያሳድግ እንደዚሁም ደግሞ ከውሻ ሕክምና ጋር በተያያዘ ባለሙያም ጋብዤ ከእናንተ ጋር ቆይታ እናደርጋለን። በዚህ ባሳለፍነው ሳምንት ግን የሰማነው ወደ እናንተ የሚያቀረብነውን አንድ ታሪክ በመንገር ብጀምር በጣም ደስ ይለኛል። በአዳማ ከተማ ዙሪያ አዳማ ወረዳ ላይ ያጋጠመ ነበርም። ግለሰቡ ውሻን ለማሳደግ የውሻ ቡችላ ገዝቶም ወደ ቤቱ ሲሄድ በጓደኛው ሸኚ አማካኝነት ነበር ወደ ቤቱ ሄደው። ታዲያ ጓደኛው በቀልድ መልክ አንድ ነገርን ይናገራል። የተናገረውም ነገር ጓደኛችን ውሻ አገባ ብሎም አስነገረ። በዚህ በጣም ይናደዳል። ይህ የተባለው ግለሰብ በማግስቱ ጠብቆ ጓደኛውን እንግዲህ ወደ አንድ ሰው ወደሌለበት ዝም ወደባለ አካባቢ ይዤ ልሂድ በማለት ጓደኛውን የገደለበት አጋጣሚ ነበረ። ለምን እንዲያስወራህብኝ በማለት እዛው ታዲያ እሱን ገድሎ ከሄደ በኋላ የዚህ የሟች ደግሞ አስክሬን በጅብ ይበላል። 3 ግራም የሚመዝን የራስ ቅሉ ብቻ ነበረ የተገኘው። ፖሊስ ባደረገው በጣም ብርቱ ክትትል፣ በተጨማሪነትም ጥቆማ ሰጪዎች ደግሞ የሟችን በተለይም ባጃጅ ሲሸጥ ተመልክተው በሰጡት መረጃ መሰረት ገዳይ የተያዘበት አስገራሚ የወንጀል ታሪክ ወደ እናንተ ማቅረባችን የሚታወስ ነው። ታዲያም ውሻ እስከዚህ ድረስ ሰውን በሳምንቱም አጋደለ ብለን አውርተን ነበረ። ዛሬ ግን ውሻን በሰላማዊ ጉዳይ ብቻ ነው እያነሳን ቆይታ የምናደርገው። ውሻን በየቤታችሁ የምታሳድጉ 6979 ላይ ከውሻ ባህሪያት ጋር እንደዚሁም ሊነገሩ ይገባል የምትሏቸው መረጃዎች ካሉም እንድትልኩልን እንጋብዛለን። እኔ ስምኦን ደረጄ ነኝ። እንግዲህ ደግሞ ናትናኤል ስንታየው ነው። አብረን ልታሳልፍ ስለወደድክ በጣም አመሰግናለሁ።
በጣም አመሰግናለሁ።
የውሻ ባለቤት ነህ። አያያዝህ ራሱ እንደ ልጅህ ነው እና ውሻ እንዲህ ስትቀርባቸው የእውነት እንደሚባለው ታማኝ ወዳጆች ናቸው።
በጣም በጣም ውሾች በጣም ታማኝ ወዳጆች ናቸው። Plus ደግሞ ታማኝ ናቸው። ከወደድካቸው ይወዱሃል፣ ካመንካቸው ደግሞ ያምኑሃል። በጣም
እነሱም ታምነው ይገኛሉ።
ታምነው ይገኛሉ።
ውሻን ማሳደግ የጀመርክበት ጊዜ መቼ ነበር? ከልጅነት ነው ወይስ የሆነ ሰዓት ላይ መጣ ነው?
ከልጅነት ጀምሮ ቤተሰቦቼም ጋር እያለሁ ቤተሰቦቼም ውሻ ያሳድጉ ነበር እና ከዛ ጀምሮ ከልጅነቴ ጀምሮ ውሻ በጣም ነበር የምወደው በጣም። አሁን ደግሞ ካደግኩ በኋላ በራሴም እንትን መኖር ከጀመርኩ በኋላ በጣም ከውሾች ጋር በጣም ብዙ connection አለኝና ውሾችም አሉኝ ብዙ።
ከውሻ ባህሪያት በጣም የሚያስገርም እንደ ሰው እንዴ ውሻም እንዲህ ነው እንዴ ብለህ ደንግጠህ የተገረምክበት አጋጣሚዎች አሉ?
አዎ ይኖራሉ። አዎ ምንድን ነው መሰለህ፣ ስትታመም ራሱ ይረዱሃል፣ ሲከፋ ያውቃሉ፣ ያንተን ስሜት በጣም መረዳት ይችላሉ። እና እኔ በጣም ነው የሚያስገርሙኝ። አንዳንዴ አዝኜ ቤት ስገባ ራሱ መጥተው ይልሱሃል። በቃ የሆነ አብሮህ ይሆናሉ። ያንን ደስታንም በዛው ልክ እየተጫወቱም እንትን ይለሃል፣ ይጋሩሃል። ገባ? ስለዚህ በጣም ስሜትንም ይረዳሉ።
ስሜትን በማንበብ ከሰው የተሻሉ ናቸው እንዲያውም ይባላል ብዙ ጊዜ በጥናት ላይ። እና እንዴት ነው ውሻ ጋር የመጀመሪያ ትውውቅ ያደረክበት?
እውነት ነው።
ያው በቤተሰብ ነው ብለሃል፣ ግን የበለጠ ውሻን በቃ እንደ ጓደኛ እንደ አንድ የቤተሰብ አባል አጋጣሚው የተፈጠረበት ወይም የመጀመሪያ ውሻ ማን ነበረች?
የመጀመሪያ ውሻ አንድ በራሴ ከቤተሰብ ከወጣሁ በኋላ አንድ German Shepherd ነበረችኝ፣ ሚካ ትባላለች።
ሚካ።
እሷን ነው ሚካ፣ አዎ፣ ሴት ነችና እሷን ነው መጀመሪያ ያሳደግኩትና ብቻዬን ነበር የምኖረው። ከግቢ ከወጣሁ በኋላ ስራ ከጀመርኩ በኋላ ብቻዬን ነበር የምኖረው እና አንድ ጓደኛዬ እሷ ነበረች። በቃ።
ያ ጊዜ ከእሷ ጋር የነበረው ቁርኝት ምን ይመስላል?
ያ በጣም በቃ በጣም ታማብኝ ራሱ በጣም በቃ የሆነ ከልብ ያዝኜ በጣም ነበር መወዳትና plus ደግሞ በቃ ብቸኝነትም እንዳይሰማኝ ሁሌ አብራኝ ትሆናለች። Walk ም ይዣት እወጣለሁ። So ጥሩ እንትን ነበረኝ።
በእሷ ተጀመረም። ከዛ ሚካ አልበቃ ብሎ ሌሎች ውሾችን ማሳደግ ጀመርክ።
አሁን husky አለኝ።
Husky ነው ይሄ ስሙ?
ይሄ Husky ነው።
እሺ።
ቦስ ይባላል። ወንድ ነው። እንደምታየው በጣም ነው የሚያምረው።
አይኖቹ ይለያሉ በጣም።
አዎ፣ ሰማያዊ ናቸው አይኖቹ። ታያቸው እንደምታያቸው።
ኢትዮጵያዊ ውሻ ነው?
አይ አይደለም።
እሺ።
Husky ነው። የበረዶ ውሻ ነው።
የበረዶ። ይሄ ሳይቤሪያን አካባቢ የራሻ አካባቢ የሚገኘው።
የበረዶ ውሻ ነው። የራሻ አካባቢ የሚገኘው husky የሚባል ውሻ ነው። በጣም ፍቅር ናቸው እነዚህ ደግሞ ይሄ እንደ German Shepherd ተናካሽ እንትን አይደሉም። ይህ በጣም ፍቅር ናቸው።
በቃ መጥቶ ጥምጥም ነው።
አዎ፣ እንደ ሰው ናቸው። መጫወት ነው የሚያውቁት።
እነዚህን ውሾች አሁን ለምሳሌ ይሄ husky መሆኑን የጀርመኑን የጀርመን shepherd መሆኑን በምንድን ነው የለየው? እንዴት ልታውቃቸው ቻልክ?
ያው ከ social media ም አንዳንድ documentary ዎችን በማየት ምናምን ስለ ውሻ በቃ ያንን ስታይ ደግሞ ይበልጥ ፊልሞች አሉ ልጅ ሆነን ብዙ የምናያቸው አይደል? እነሱን ስናይ ልክ ካደግን በኋላ ደግሞ available እንደውም ሆኖ ስታቅ እዚህ market ላይ በቃ ደስተኛ ሆነ ነው እንትን የምትላቸው የምታሳድጋቸው።
እስቲ ከውሻ ጋር ያለውን የአንድ ቀን ውሎህን ማወቅ እፈልጋለሁ። በውጪው ዓለም ውሻ ማናፈስ ግዴታ ነው። የውሻ ባለቤት የሆነ ሰው አመጋገባቸው ራሱን የቻለ ትልቅ ወጪ ያለው ሕክምና አለው እና አንተ ከውሻ ጋር የአንድ ቀን ውሎ እስቲ ምን ይመስላል?
ይኸውልህ እንግዲህ ጠዋት ስራ ከመግባቴ በፊት በጠዋት ተነስቼ ምግባቸውን አዘጋጃለሁ።
ምንድን ነው ምግባቸው?
እኔ ማበላቸው ሩዝና ያው ቅንጥብጣቢ ስጋ እና አንዳንድ የዶሮ ስጋዎች አሉ። እሱን አንድ ላይ በመቀቀል ነው ማበላቸው። ስለዚህ የጠዋት ስራ የሚሆነው በሌሊት ነው የምነሳው ብዙ ጊዜ ለእነሱ ያንን አስተካክላለሁ።
ያልበሰለ ስጋ አይበሉም?
ይበላሉ፣ ግን more እኔ ቀቅዬ ነው የማበላቸው።
የበሰለ ነው።
ከዛ እሱን አደርጋለሁ። ጠዋት ላይ ያው እንትን እንዲሉም እንዲጸዳዱ ምናምን ውጭ walk አስደረጋቸዋለሁ። ትንሽ ሰዓት አናፍሳቸዋለሁ። ከዛ በኋላ አስገብቼ ቁርሳቸውን አብልቼ ወደ ስራዬ እሄዳለሁ። Then ልክ ከቢሮ እንደተመለስኩ ማታ ላይ እንደመጣው ቀኑ ሙሉ ታስሮ ስለዋሉ እንዲጸዳዱ ምንም እንዲል ማታ ላይ ይዣቸው walk እወጣለሁ። ሰፈር አካባቢ ያው አብረው ይሄዳሉ። በደንብ እንትን ናቸው፣ walk ይደረጋሉ፣ ያው ውጭም ይዝናናሉ። Then ሲመለሱ ያው ጠዋት ያዘጋጀሁት ምግብን አብልቻቸው ደግሞ ግቢ ይጠብቃሉ ማለት ነው።
የሚገርም ነው። የሰው የራሱ እንግዲህ የግል ንጽህናን ይጠብቃል። ካልሆነ ያው ሰውነታችን ስለምንበላ ስለምንጠጣ ይቀየራል ጠረኑ እና ውሾችም እንደዛ ነው እና ይሄ የእጥበቱ ስራስ ምንድን ነው? እንዴት ነው?
እሱ አስቸጋሪ ነው እንግዲህ መቼም
የውሻ ብዙ ባለቤቶች ይሄንን ነው ሲሉ የምሰማው።
እሱ ነው በጣም አስቸጋሪ part እሱ ነው። ግን ለእጥበቱ ያው በሳምንት አንድ ጊዜ አጥባቸዋለሁ። በደንብ አድርጌ አጥባቸዋለሁ። ንጹህ ናቸው፣ አይሸቱም፣ ንጹህ ናቸው ያሉት። ያው የሚጸዳዱበትንም ቦታ አንዴ ካስተማርካቸው ጎበዝ ናቸው፣
ይለምዳሉ እዛው ሄደው ማለት ነው። አዎ።
ሁሌ አሁን እኔ ከስራ ስመጣ ውጪ እንዲጸዳዱ ነው ማረጋቸው። ለምን ቀኑ ሙሉ ታስረው ስለሚውሉ እንደመጣው ስለምለቃቸው ውጭ ወጥተው ተጸዳድተው ምናምን ነው የሚገቡት። ይህን አስለምጃቸው።
ስለዚህ ግቢንና ቤትን አካባቢ እንዳይረብሽ ያደርጋል። አዎ። ግን አሁን ለምሳሌ አንድ ህፃን ልጅ በ3 አመቱ ወይም በ4 አመቱ ዳይፐር እንዲተው ወላጅ ገደብ ያስቀምጣል ወይ ቅጣት ያስቀምጣል። ውሾች ይቀጣሉ?
አዎ እንዴ በስማ በጣም ካልቀጣቸውም አይሆንም። ያው በጣም ነው የሚማሩት፣ እንደነገርኩ ይረዳሉ፣ እንደተቆጣህ ያውቃሉ። እንደ ቅድም እንዳልነው ደስተኛም ስትሆን ይረዳዋል ያልኩ፣ ስትቆጣም ስትናደድም ያውቃሉ። ለዛ ጥፋታቸው እንደሆነ ያውቃሉ። አሁን ለምሳሌ ግቢ ቤት ውስጥ ይገባሉ፣ ሳሎን ቤት ምናምን ምንጣፍ ላይ አንዳንዴ ልጅ ሆኖ ምናምን እያረጉብሃል። ያኔ ደግሞ እያሳየ ግርፍ እያረክ ከዛ በኋላ በቃ ያው ይተዋሉ። አንዴ ያረጉበት ቦታ ሲገረፉ ወይ ሲተው ቀጥሎ እዛ ጋር መልሰው አያረጉ። ደግሞ ልክ ሊያረጉ ሲሉ ስሜታቸውን ስታይ ምናምን ደግሞ ታወጣቸውና የምትፈልገው ቦታ ታሳያቸዋለህ፣ እዛ ጋር ያደርጋሉ። በዛ ወይ ነው ልጅ ሆነው ግን ትንሽ ያስቸግራሉ።
ያን በቅጣት እየተገሩ ይመጣሉ ማለት ነው እንደ ሰው። ሌላው እንግዲህ አንተ ከውሻ ጋር ቁርኝት አለ ከልጅነት ጀምሮም። አሁን በካሜራችን እያሳየን ያለ ነው አንድ ውሻ ቢሆንም ግን እዚህ ግቢ ውስጥ እንኳን በርከት ያሉ ውሾች አሉ። ያው እሱን እናሳያለን ለተመልካቾቻችን። ግን ደግሞ ወደ ከተማ ስትወጣ ወደ ስራ ስትሄድ የምትመለከተው ነገር ይኖራል። ዝም ብሎ አንድ የቆመ ሰው የደበረውም ሰው ድንጋይ አንስቶ ውሻ ይመታል። ይህን ስትመለከት ምን አይነት ስሜት ይሰማል?
በጣም ነው የምናደደው። በተለይ ዝም ብሎ በድንጋይ እንዲህ ለቀልድ ማስመስለው በድንጋይ እንትን የሚሉ አሉ። እነሱ በጣም ነው የሚያናድዱኝ። ለምን በጣም የሚያሳዝኑ ፍጡር ናቸው፣ እንደምታያቸው ናቸው፣ ምናምን ፍቅር ናቸው ምናምን። እኔ አላቅም፣ ያናድዳል። በተለይ የምታየው ነገር።
ግጭት ገብተህ ታውቃለህ ከሰው?
አዎ፣ በተለይ አዎ፣ አንድ ጊዜ እንትን ምን አረጉ መሰለ፣ መኪና ልክ ሲያልፍ ገጭቶት ዝም ብሎ ሊያልፍ ሆነ እና በጣም ተናደድኩ።
በአንተም ውሻም ቢሆን።
አስቁሜ ሁላ የሌለ ተጣልቼ አውቃለሁ። ለምን ወይ ከገጨም ቆሞ አይቶ ነው ምን እንትን ማለት ያለበት፣ ውሻ ነው ብሎ ዝም ብሎ መሄድ የለበትም። ገብቶሃል? እና ያንን ሁላ አድርጌያለሁ እና ያናድዳል ብቻ።
በጣም ጥሩ። እንግዲህ ሌላው ውሻ አንተ መውደድህ እንዳለ ሆኖ በዙሪያ ያሉ ሰዎችስ ደግሞ ከአንተ ጋር ውሾችን ሲመለከቱ ይሄ ፍቅር አደረባቸው ወይስ በልዩነት ያው በትዳር ላይ እንዳለ አውቃለሁ፣ ወይም በባለቤትህ የውሻ ፍቅር ነበራት?
አዎ፣ እሷ በጣም ትወድ ነበር ውሻ።
አሁን ደግሞ አብረን ስናሳድግ ደግሞ ደስ ደስ ነው የበለጠ ያላት። በእሷ በኩል ችግር የለም። ግን አንዳንድ ሰዎች አሉ ውሻ የማይወዱ፣ ቤትም ሲመጡ ውሻ እሰርልኝ ካልታሰረ አልገባም
አልገባም የሚል። አዎ። እኔ እንዲያውም የገረመኝ ስመጣ የሚናካ ይሄ የሚባላ ውሻ መስሎኝ ደንግጬ ነበር እና የዚህ ደግሞ አይን ትንሽ ይለያል እና እንዴት ነው ይሄ ነገር አስተያየቱ ብዬ ነበር። ግን ከመጣሁበት ሰዓት ጀምሮ ሰላም ነውና ይሄ ትንሽ ለየት ያደርገዋል።
አዎ። ፍቅር ነው። አንዳንድ ሰው ግን ይፈራል፣ ደስተኛ አይሆንም። እንደውም በእንትን ላይ ምን ይባላል መሰለ፣ ከመውለድ በፊት ከትዳር ላይ ፈረንጆቹ ያው ውሻ ብታሳድግ ጥሩ ነው ይባላል። ከልጅነታቸው ጀምሮ ስታሳድግ አብረህ ሆነ ጥሩ ነው ይባላል። ወደፊት ለልጅም አይከብድምና
ልጅ እያወቀው አብሮ እንዲያድግ ያደርገዋል። አዎ። እንግዲህ ሌላው ውሻ ራሱን የቻለ ወጪ ያለው ሲታከምም ሲገዛም ጀምሮ፣ አሁን ደግሞ ከተማ ውስጥ ስንሰማ የውሻ ዋጋ በጣም እየናረ ነው እና አንተ እንዴት ነው የምታገኘው? ራስ በግዢ ነው ወይ?
ያው የመጀመሪያ ጊዜ ገዝቼ ነው ያገኘሁት።
ስንት ገዛ ያኔ?
ያኔ ጀርመኗን እንደነገርኩ ሚካ ነው የገዛሁት።
ሚካ ነበረች።
እሷን የገዛኋት 10,000 ብር ነበር። ጀርመን ከ3 ዓመት።
መቼ ነበር ይሄ? ከ3 ዓመት ከ4 ዓመት በፊት 10,000 ብር አስወጥታለች።
አስወጥታኛለች።
እነዚህ ከዛ እንዴት መጡ?
እነዚህም ተገዝተው ነው የመጡት ሀስኪዎች። እነዚህም እንትን ናቸው። የእነዚህ ደግሞ ትንሽ ዋጋቸው ይጨምራል።
ጨመር ይላል። አሁን ስንት ይባላሉ ገበያው ላይ?
እስከ 40፣ 35፣ 40 ይባላሉ።
40 እና 35 ሺህ ብር ይጠራባቸዋል።
ይጠራባቸዋል ይባላል።
ራሳቸውን የቻሉ ዋጋ ሆነዋል ማለት ከውጪ ነው የሚመጣው ዝርያቸው። ስለዚህም ነው አንዱ ዋጋ የሚወደድባቸው። እነዚህም እኮ የዶላር ምንዛሪ ይጠይቃሉ ማለት ነው ተገዝተው ሲመጡ፣ ወይስ እዚህ የሚወለዱበት ሁኔታ አለ?
አዎ፣ አንዴ አንዴ ከመጡ በኋላ ነው በቃ እዚህ እየተራቡ እየተራቡ እየተራቡ
በመዳቀልም በምንም ይወለዳሉ። ስለዚህ ሌላ አዲስ የተለየ አይነት ዝርያም ይፈጠራል ማለት ነው።
አዎ፣ አንዳንዴ አሁን የኔ ይሄ ወንድ ነው፣ ሚካ ጀርመን ነች እንደነገርኩ፣ እሷ አጥቅቷት በድንገት ጊዜ እና አንዱ ሰማያዊ አንዱ ጥቁር German Shepherd የሆነ ውሻ ወልዳለች።
ኦ፣ የሚገርም ነው። እንዲያውም እኮ ሁለት የማይዋደዱ ሀገራት ራሽያና ጀርመን አሁንም በምዕራባውያኑና የምስራቁ ዓለም ፖለቲካ ውስጥ በጣም የሚለያዩ ናቸው። አንተ አፋቀርካቸው ሁለቱን። የተገኘው አዲስ የውሻም ከሁለቱ የተገኘው ምን አይነት ዝርያ ነው?
ግማሽ አይኑ የእሱን ይዟል።
እሺ፣ አይኑን ያዘ።
አዎ፣ ግማሽ አይኑ አባቱን ያዘ።
አይን አባቱን
ሰውነቱ ደግሞ more የእሷን የእናቱን ያዘ።
የሚገርም ነው በጣም። ሌላው እንግዲህ ናቲ ማንሳት የምፈልገው ከዚሁ ከውሻ ጋር በተያያዘ የቀን የቀን ወጪ ያላቸው ይመገባሉ፣ ይጠጣሉ። እንዳልከው ማናፈስ ደግሞ አንተም ስራ ስላለ የጊዜ ብክነት ይኖራቸዋል ራሳቸውን የቻሉትና አሁን ውሻ ማሳደግ በውድ ዋጋ የሚገዙ ውሾችን ከወጪው ጋር የሚቻለው ብለህ ታስባለህ?
ትንሽ ይከብዳል። በተለይ ምግባቸው አሁን ላይ ተወዷል እና እሱ ነው የሚያስቸግረው part።
በዋናነት ምግባቸው ምንድን ነው? አሁን ቅድም አንተ የምትመግባቸው ያልከኝ የተቀቀለ ሩዝና የተቀቀለ ስጋ ነው። በውጭው ዓለም እንዳለው ሱፐር ማርኬት ውስጥ የውሻ ምግብ ይሸጣል ኢትዮጵያ ውስጥ?
አለ። እሱ ግን በጣም ውድ ነው።
የሚታሰብ
እሱን afford ማድረግ ይከብዳል። ደግሞ ብዙ ሲኖርህ እንደዚህ ለሁሉም ማዳረስ አይችልም። አንድ እንኳን ቢሆን ትሞክራለህ። ግን ሶስት አራት ሲሆኑ እሱን ማድረግ ይከብዳል። ስለዚህ ያው የወፍጮ ቤት ሩዟን እሷን ከስጋና ከዶሮ ጋር፣ ለዶሮ ከደብረ ዘይት የሚመጣ አለ ለውሻ ተብሎ
የሚመጣ የዶሮ ተረፈ ምርት የሆነው ማለት ነው። አዎ።
እሱን አድርገን አንድ ላይ ቀቅለን ማበላቸው።
እሱ ራሱ የራሱ ጊዜ ይፈልጋል። ሩዝን መቀቀል እንደዚህ ይፈልጋል እና የእውነት ፍቅሩ ከሌለ ልታደርገው የምትችለው ነገር አይደለም።
አሰልቺ ነው የሚሆነው። አሰልቺ ነው።
ሌላ አሁን አንዳንዴ ሰው ሲሆን ቆይ ዛሬ ውጪ እንብላ ባትበላስ ምናምን ልትል ትችላለህ። ሰው ሲሆን ባትበላስ እንዲህ አይነት ነገር ልትል ትችላለህ። ውሾች ግን ያው ደመነፍሳዊ ባህሪ ስላላቸው መመገብ ግዴታ ነው የሚሆነው። በቀን ምን ያህል ጊዜ ይመገባሉ?
ካደጉ በኋላ በቀን አንዴ ነው ብዙ ጊዜ የሚመገቡት።
ውሻ አንዴ ነው የሚመገበው።
ጥሩ የሚባለው ከልጅነታቸው ጀምሮ ሲሆን ሶስቴ cycle አለው፣ የሆነ cycle አለው የምትመግብበት እና እስከ አንድ አመታቸው እስኪሞላ ድረስ ሁለት መጀመሪያ ከሶስቴ አንስተህ ትጀምርና ሶስቴ ታደርግላቸዋለህ። ከዛ ሁለቴ፣ ልክ ትልቅ ከሆኑ ከአንድ አመት በላይ ሲሆኑ አንዴ በደንብ ካበላቸው በቂ ነው።
በቀን አንዴ ከተመገቡ ይበቃል። እሱም ጥሩ ነገር ነው።
እኛ አሁን እሱን ራሱ እነሱ እንዳይራቡብን ስንል እንዳልከው ውጪ እንግዲህ አግብቻለሁ እንደነገርኩ፣ ከባለቤቴ ጋር ውጪ እንበላለን፣ ራት እንባባልና ደግሞ ውሾቹ ስንባባለን በፍጥነት በልተን እነሱም እንትን እንዳይጎድልባቸው ቶሎ ብለን ደግሞ ለእነሱ
ደግሞ ቤት ማዘጋጀት እንዳልከው ልጅም ሲመጣ ውሾቹም የልጁም ጓደኛ ነው የሚሆኑት እና አብረው ይሄዳሉ። እንዲያውም በውጭው ዓለም ላይ ብዙ እንደምንመለከተው ውሾች ብዙ activity ላይ ይሰማራሉ እና ያንተ ውሾች በተለየ ሁኔታ ያደርጉታል የምትለው ነገር አለ የሚሰማሩበት activity?
ያው የተማሩ ናቸው፣ አሰልጥነናቸዋል፣ ስልጠና የምናደርግላቸዋለን። ስለዚህ ያው ጥሩ ናቸው ስለ በእንትንም ደረጃ የሚያስቸግሩ አይደሉም እና
ይሄ አሁን ለምሳሌ አንዱ የውሻ በፊት ሰው ሲያሳድግ መውደድ እንዳለ ሆኖ በአጠቃላይ ግን ቤትን እንዲጠብቅ ተብሎ ነው። አሁን ደግሞ ሰዎች train እያደረጓቸው የእውነትም የውሻ ፍቅሩ ስላለ ነው። ግን እኛ ዛሬ እኔም ካሜራ ባለሙያም ችን ስንገባ እዚህ ግቢ ውስጥ አልጮሁብንም፣ አልተናኩም እና እነዚህ የውጭዎቹ ውሾች ቤት አይጠብቁም ማለት ነው ወይስ እናንተ ስላላችሁ ነው ዝምታ የመረጡት?
እኛ ስላለን ነው እንጂ ብቻችሁን ብትገቡ በፍጹም።
ገነጣጥለው ነው የሚያወጡት።
አዎ ያውቃሉ። እንደዚህ አሁን ከኔ ጋር ስትገቡና ብቻህን ስትገባ ያለው ለእሱ አንድ አይደለም። ይቆጣል፣ እንትን ይልብሃል።
እንግዲህ ናቲ ወደ መጨረሻ ጥያቄ ልምጣና ውሻ በማሳደጌ ከውሻ ጋር በማሳለፌ ይህንን ተጠቅሜ ያለው የምትለው ነገር አለ?
አዎ፣ ማለት አንደኛ እኔ በማሳደጌ በጣም ደስተኛ ነኝ። ይኸው እንዳያቸው በጣም close ናቸው፣ በጣም ታማኝ ናቸው። ላንተ በቃ everything ነው የሚሰጡት፣ ያው እንደዚህ እንትን ካልካቸው ማለት ነው። እና ያው ውሻ በማሳደጌ ይበልጥ ተጠቅሜያለሁ፣ ደስተኛ ሆኛለሁ፣ ጓደኛ አግኝቻለሁ። እንደዛ ነው እና ደስተኛ ነኝ።
በጣም ደስ ይላል። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። አሁን ደግሞ ሙያዊ የሆነውን ጉዳይ ልናወራ ነው። እዚህ አብረውኝ ቆይታ የሚያደርጉት ዶክተር ሲሳይ ገብረ ኢየሱስ ናቸው። በቤት እንስሳት ሕክምና ላይ ነው የተሰማሩት። ታዲያ ከእንስሳት ሕክምና ጋር በተያያዘ አንዳንድ ነገር ያጫውቱናል። ጥንቃቄ የሚፈልጉትንም ጉዳዮች በዚሁ ያነሳሉ። ዶክተር ለቃለ መጠይቁ ፈቃደኛ ስለሆኑ በጣም አድርጌ አመሰግናለሁ። እንግዲህ የቤት እንስሳት ሕክምና ብዙ አልተለመደም እኛ ሀገር። ከቅርብ ጊዜያት ወዲህ ግን እያየን እየተመለከትን ነው። በፊት በፊት የእንስሳት ሕክምና ሲባል በዋናነት የተረፈ ምርት የምናገኝባቸውን ለምግብነት የሚጠቅሙትን እነዚህኛዎቹ ደግሞ እንደ ቅንጦት የሚታሰቡ ነበሩና አሁን በአዲስ አበባና እንደው በከተሞች ደረጃ የቤት እንስሳት ሕክምና ምን ይመስላል?
አዎ፣ ከባለፈው አመት ብዙን ጊዜ ትላልቅ እንስሳት ላይ ነው ከስጋ ጋር በተያያዘ ነው። ግን ይሄ pet animal ውሻና ድመት ላይ ግን አሁን ከቅርብ ጊዜ ወዲህ በጣም እያደገ ነው የመጣው። ለምን ብዙ በሽታዎች ከእንስሳት ወደ ሰው የሚተላለፉ ብዙ ስላሉ ለዛ ጥንቃቄ ሲባል ሕክምናው አስፈላጊ ነው።
በትምህርት ደረጃ በእኛ ሀገር በየትኞቹ ዩኒቨርሲቲዎች ይሰጣል?
አዎ፣ ባለፉት ዓመታት ደብረ ዘይት ነበረ። ግን ከ2005 በኋላ በብዙ ዩኒቨርሲቲዎች ተከፍቷል። መቀሌ ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ ጅጅጋ ብዙዎች አሉ።
እርስዎ በየት ነበር የጨረሱት? መቀሌ ዩኒቨርሲቲ ላይ ነበር የሰጡት። እንግዲህ ወደ ከትምህርቱ ተምረው ሲመጡ ወደ ስራው ከገቡ በኋላ ምን አስተዋሉ? አሁን የቤት እንስሳት ሲባል እኛ ጋር ድመትና ውሻም አንዳንዶች በቃ እንደው ድንገት ተወልዶ መጣልኝ ብለው ለማሳደግ ሁሉ ፍላጎት ሳይኖራቸው ማሳደግ ይጀምራሉ። ከዛ በኋላ ያው ከቤተሰብ ጋር ቤተሰብ የበላውን በልቶም አብሮ ይኖራል። ቢታመሙም እነሱም ደግሞ ሌላ በሽታ ቢያስተላልፉም ብዙ በማህበረሰባችን ውስጥ ዘንድ ይሄ ክፍተት አለ እና ወደ ስራ ዓለም ከገቡ በኋላ ምን አስተዋሉ?
Okay፣ ልክ ነው። ባለፈው አመት ባለፉት ጊዜያት ብዙ የአስተሳሰብ ችግሮች አሉ። ግን አሁን ምንድነው ልጆቻችን አሉ፣ ሌላም ሰው አለ። የግድ እነዛ ውሾች መታከም አለባቸው። Vaccination አለ፣ schedule አለው። አንድ ልጅ ሲወለድ በዚህ በዚህ ቀን ይሄን ይሄን ክትባት ይወስዳል እንደሚባለው ውሾችም the same ከተወለዱ ጀምረው birth date አለ ተመዝግቦ እያንዳንዱ ክትባት መውሰድ አለባቸው። ያለዛ ግን ይታመማሉ። ህመሞች ሁሉም ወደ ሰው አይተላለፉም። ግን አንዳንዶች ደግሞ ለሰው ጤና በጣም አደገኛ የሆኑ በሽታዎች አሉ።
በዚህ ስራ ፈታኝ የሚባለው ነገር ምንድን ነው?
ያው ሰው አንዳንድ በሽታዎች viral በሽታ ሲሆን እና አንዳንድ በሽታዎች ትንሽ ከባዶች ናቸው ለሕክምና እና ሰው awareness ስለሌለው በሰዓቱ ያለማስከተብ ነገር አለ።
ጥሩ። ይህንን አገልግሎት እርስዎ በየትኛው ተቋም ነው የሚሰጡት? ዛሬ ደግሞ ዝግጅታችንን የሚከታተሉ ሰዎች ማግኘት ከፈለጉ፣ አዲስ ውሻ የተወለደላቸው ማስከተብ ከፈለጉ እንዴት ብለው ነው እርስዎን የሚያገኙት?
Okay፣ ሉሲ Vet Clinic የሚባል አለኝ። ላለፉት 15 ዓመታት ስሰራ ነበር በሙያዬ እና ከፈለጉ ሉሲ በሚለው ያገኙኛል ማለት ነው።
ሉሲ በሚለው። በእነዚህ የ15 ዓመታት ጉዞ ውስጥ የተመለከቱት ተሻሽሏል፣ አድጓል የሚሉት ነገር ምንድን ነው?
Pet animal ላይ ያለው የሕክምና እንትን በጣም ለውጥ አለው። ለምን ሰው የሕክምናውን ነገር በጣም ጠቃሚ መሆኑን እያወቀ ማሳከም ጀምሯል። እንደውም የሰው ጥያቄ ከኛ አቅም በላይ ሆኗል በአሁኑ ሰዓት። ከዚህ በላይ የተሻለ ሕክምና ይፈልጋል ሰው።
በውጭው ዓለም አሁን እንደምናየው surgery የሚሰሩ ውሾችን ተመልክተናል። እንዲያውም አንዳንድ ያልተገባ ምግብን ተመግበው እስከ surgery ድረስ የሚሄዱ አሉና እርስዎ በሚመሩት ሉሲ ውስጥ እስከ surgery ድረስ ሕክምና አለ?
አዎ፣ surgery ማንኛውም ሕክምና ይሰጣል። እኛ በምንችለው አቅማችን ሁሉ እንሰራለን። Surgery፣ vaccination፣ treatment እና grooming እና ብዙ ነገሮች አሉ ውስጥ።
እንደው እስቲ አሁን ቀዶ ሕክምና ብዙ ጊዜ በሰው ልጅ ነው የምናውቀው እና የውሻ ቀዶ ሕክምና በዋናነት ምናቸውን እየተጎዱ መጥተው ነው ይሄ አይነት ሕክምና የሚሰጣቸው?
በዋነኝነት ከወሊድ ጋር በተያያዘ አንዱ ነው።
አምጠው መውለድ ያልቻሉ ውሾችን ነው።
በሁለተኛ ደረጃ ደግሞ spaying የሚባል ይሄ ማምከን sterilization የሚባል አለ። የማምከን ስራ አለ። ወንዱንም ሴቱንም እንዳይወልዱ የማምከን surgery አለ። ከዛ ደግሞ የካንሰር አይነቶች አሉ። እባጭ፣ የጡት እባጮች አሉ። የተለያዩ አይነት እባጮች ሲኖሩ
በዋናነት ውሾች ከጡት ጋር ነው ካንሰር ተጠቂ የሚሆኑት። ብዙ ጊዜ ከአም ካንሰር ሲሉኝ በዋናነት የምን አይነት ካንሰሮች ነው የሚያጋጥሟቸው?
ብዙ ጊዜ የጡት ካንሰሮች አሉ። ውሾቹ ለረጅም ጊዜ ሳይወልዱ ሲቀሩ እንደዚህ አይነት ችግሮች ይታያሉ። የማህፀን ውስጥ ካንሰርም ይኖራል። አንዳንዴ የቆዳም ይኖራል። ብዙን ጊዜ አለርጂ ለረጅም ጊዜ የማሳከክ እንትን ካሉ ወደ ካንሰር የመቀየር ባህሪ አለው። Commonly እነዚህ ነው። አልፎ አልፎ ግን አንዳንድ ደግሞ የተለያዩ ካንሰሮች ይታያሉ።
እንግዲህ አሁን ውሾች የሚገዙበት ዋጋ ዶክተር እንደሚያውቁት ከአመት ዓመት እየጨመረ ነው። ሰውም ፍቅሩ እየጨመረ ነው። እንክብካቤም ለማድረግ እየፈለገ ነው። ሕክምናውስ እንዴት ነው? ተመጣጣኝ የሚባለው ወይስ በጣም ውድ ነው?
ሕክምናው ያን ያህል ውድ ነው ብዬ አላስብም። የውሾቹ ዋጋ ካላቸው ወጪ ጋር፣ የምግብ ወጪ አለ፣ የሕክምና ወጪ አለ። በተለይ ደግሞ import በሚደረጉበት ጊዜ በዶላር ነው የሚመጡት። ያ ነገር ዋጋውን ከፍ አድርጎታል።
ጥሩ፣ እንግዲህ ወደ መጨረሻ ጥያቄዎች ልምጣና ከዛ በፊት ግን አንድ ማንሳት የምፈልገው ነገር የውሻ አሳዳጊዎች ወደ ሕክምና በሚመጡ ውሾች እርስዎ የሚመለከቱት ወይም የሚታዘቡት ትልቅ ይሰራል የሚሉት ስህተት ምንድን ነው?
ማለት ብዙውን ጊዜ በሰዓቱ ያለማሳከም ነገር አለ። ውሾችን ትኩረት አለማድረግ አለ። ውሻ ሲባል ዝም ብሎ ወደ ቤት ማምጣት ሳይሆን ውሻ የራሱ የሆነ housing system ይፈልጋል። ምን አይነት ቤት ነው የሚሰራለት? ከእንጨት ነው፣ ከጣውላ ነው፣ ወይንስ ደግሞ ከፕላስቲክ ነው? ምን ምግብ ነው የሚመገቡት?
እነዚህ አሁን ቤት ላይ ላቋርጦትና ተጽዕኖ አላቸው ማለት ነው የሚሰሩ ቤቶች በጤናቸው ላይ?
አዎ፣ ከፍተኛ ተጽዕኖ አለ። ለምሳሌ አሁን የውሻ ቤት ብዙ ጊዜ የሚሰራው insulator በሆነ ነገር ነው። ለምሳሌ በጣውላ ነው። አሁን ለምሳሌ በብረት ሲሰራ በሙቀትና በቅዝቃዜ ይቀያየራል እና አንዳንዴ የቆዳ በሽታ ምቹ environment ሊሆን ይችላል። እንደ yeast የሚባሉ fungal የሆኑ አሉ፣ አለርጂም አለ። ለእነዚህ ነገር እንደዚሁም በሲሚንቶ የሚሰሩ ሰዎች አሉ። ይህም ስህተት ነው። ብዙ ጊዜ ጣውላ በሙቀት ጊዜም በቀዝቃዛ ጊዜም ያለመቀየር ባህሪ ያለው እና ለነሱ ያ ምቹ ነው እና ከዛ ጋር በተያያዘ ብዙ ከቤት ጋር በተያያዘ ብዙ የቆዳ በሽታ ሲታመሙ ይታያሉ።
ሌላው እንግዲህ የሕክምና ማዕከል እርስዎ ከፍተዋል። ወደ 15 ዓመታት አገልግሎት ሰጥተዋል። የእውቀት ሽግግር አለ፣ ባለሙያዎች ማፍራት ተችሏል። በልምድም ሊሆን ይችላል።
አዎ፣ ባለፉት ዓመታት ጥቂት ነበሩ በዚህ በእንስሳት ሕክምና የሚሰሩ። አሁን ግን ብዙ ሰው መጥቷል ወደዚህ ሙያ። በተሻለ ሁኔታ የሕክምናው እንትን እያደገ ነው።
ጥሩ። በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጥ።
Okay፣ ያው ውሾችን ማንኛውም ሰው ውሻ አሳድጋለሁ ብሎ ሲያስብ ባለሙያ ቢያማክር በጣም ጥሩ ነው እላለሁ።
በጣም ጥሩ። የብስራት ከዚራ ሌሎች ዝግጅቶች ይቀጥላሉ። ስምዖን ደረጀ ከመላው የዝግጅት ክፍሉ ጋር በመሆን ቆይታ አደረግኩኝ። በድጋሚ መልካም ቆይታ።